ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? ሁላችሁም በያላችሁበት ህይወት እንዴት አድርጎ ይዟችኋል? ኑሮ እንዴት አድርጎ ይዟችኋል? እና እኔ ዛሬ በጣም አዝኛለሁ። ያው እንግዲህ ሰሞኑን በተፈጠረው ነገር ማለት ነው። ከዚህ በፊት ያው የህፃናት መደፈር በጣም ያማል። ሁሌ እንጮሃለን፣ ይጮሃል በሚዲያ በምናምን፣ ግን እልባት የለም። እኔ ማለት ነው ማለት ትልቅ ሰውና ህፃን ልጅ የሚደበድቡ ሰዎች፣ ትልቅ ሰው ሲንገላታ ሳይ፣ ህፃን ልጆች ሲደበደቡ፣ ሲንገላቱ፣ ሲደፈሩ በጣም ያማል። እንደዛ የሚያደርጉ ሰዎች ምን ያህል ጨካኝ ናቸው! በጣም ጨካኝ ናቸው። ከሰይጣን የባሱ ማለት ነው። በጣም ያማል። እና የኢትዮጵያ እኔ አንዳንዴ ቁጭልና ማለት ነው አረቦችን ሳይ፣ የእኛን እናቶች ሳይ፣ አረቦችን ሳይ የእኛ እኮ ማለት ነው መከራቸውን አይተው ላይ ያረግዛሉ። በቃ ትሰራለች፣ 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 ትሰራለች። ከዛ ልክ ልትወልድ ስትወልድ ነው በቃ ልክ ልጁ ስትወልድ ማለት ነው የወለደች ዕለት ነው ስራ የማሰራው የኢትዮጵያ እናት። አብዛኛው ኢትዮጵያ 80% በዝቅተኛ ኑሮ ነው ያለ ነውና ከዛ ልጇን ትወልዳለች። ከዛ ደግሞ ያን የጉልበት ስራ ትሰራለች ልጇን እያጠባች። ወልዳ ራሱ የተመጣጠነ ምግብ አትበላም። እንደዛ ሆና መከራዋን አይታ ካሳደገች በኋላ አንዱ ባለጌ ዘላን ብድግልና ያችን ህፃን ልጅ ይደፉና ሲጠርጉ ገሎ ልክ እንደ ዶሮ፣ እንደ ወፍ ወይም እንደ ድመት አጥሩ ስር ወይም እንትን ላይ ይጥላታል፣ ሽንት ቤት ዘንድ። ሄበንን ከዚህ በፊት እንደዛ፣ አሁን ደግሞ ይችን ህፃን ልጅ። ከዛ ወዲህም ብዙ ልጆች እንደዚህ በሚዲያ እኔ ሳይ ነበር። ያው እኔ በጣም ያዘንኩት ማለት ህፃን ልጅ ላይ ምን ያህል ጨካኝ ቢሆኑ ነው። ቤተሰቦቹ ለምን ልጆቻቸውን አታዩም ማለትም ይከብዳል። አሁን እኔ እንዴት ህጻናት ተደፈሩ ሲሉ ለምንድን ነው ወላጆቻቸው በቃ ልጆቻቸውን የማይዙት? ህፃን እየተደፈረ እየተገደለ እየተባሉ ለምንድን ነው የማይጠነቀቁላቸው? እና የኢትዮጵያ ኑሮ ሳስብ ደግሞ ግራ ይገባኛል። እኔ ራሱ ምታታለሁ። የሀገሬ ልጆች በጣም የምታተው የኢትዮጵያ ኑሮ እንደዚህ በር ቆልፋችሁ ግቢ ቆልፋችሁ ልጆቹ እንትን ብለው ተወስነው የሚያድጉበት አይደለም። አብዛኛው ልጆች የሚደፈሩት የሚታገቱት የዝቅተኛ ቤተሰብ ልጆች ናቸው። ሀብታሞችማ ያን ባለ ሁለት በር ተከፋቸው የውጭ በር ይቆልፋሉ፣ ልጆቻቸው እዛ እንትን ይላሉ። ግን የድሃ የመስኪን ድሃዋ ልጅ ናት የምትሞተው፣ የምትታገተው፣ የምትደፈረው። ያን ደግሞ ኑሮን ቀና አረጋለሁ ብላ ስትተረተር ልጇን ታጣለች። መከራዋን አይታ ያሳደገች ልጇን። እኔ በጣም ያዘንኩት እናቷንም አላህ ቤተሰቦቿን እናቷን በተለይ እናቷን ይህ እናት አላህ እንደው ጽናቱን ይስጣት፣ አላህ ይሶብራቸው። በጣም ከባድ ነው ሞት። ሞት ያኔ ሞት ይባላል። ሞት ሁሉ በቃ ሞት ስሙ አንድ ነው አይደለም? ግን ከሞት ሞት ይብሳል። ከአንዱ ሞት የአንዱ ሞት በጣም ይብሳል። ለቋሚ ሰው ማለት ነው። ምሳሌ ታሞ የሞተ ሰውና በሰው እጅ ነፍሱ የጠፋ ሰው የሟቾች ቤተሰብ ለቋሚ ሰው ማለት ነው ህመሙ ከባድ የሚሆነው በሰው እጅ የምትወዱትን ሰው ስታጡ ይሄ መረጋጋት ያቅታል፣ መቀበል ያቅታል። ማለት ሲገለው ምን ብሎ ይሆን ይባላል። ምሳሌ አትግደለኝ እባክህ ብሎ ይሆን፣ ጩሆ ይሆን፣ ራሱን ለማዳን ተፍጨርጭሮ ይሆን? ብዙ ነገር ነው አይምሯቸው የሚያስበው። እና ለሟች ቤተሰብ አንዳንዴ የሟች የሞተበት መንገድ የሞተበት ነገር ለቋሚ ቤተሰቡ እንዳይጽናና እንዳይረጋጋ የሚያደርግ ነገር አለና በጣም ከባድ ነው። ማለት ሰው ሆን ብሎ ሰውን መግደል፣ ሆን ብሎ ህፃናትን መግደል። አሁንም ወንዶቹም ሴቶቹ እሺ ወንዶቹም እየተደፈሩ ነው።
እና በጣም ከባድ ነው ያለንበት ሁኔታ፣ በጣም ከባድ፣ በጣም የሚያስፈራ ነገር ነው። ብቻ በጣም ከባድ ነው። እኔ በጣም ያዘንኩት፣ በጣም ነው ያዘንኩት። አሁን የዚች ልጅ እናት አይታችኋል። የሄበን እናት ማለት ነው። በጣም ከባድ ነው የኢትዮጵያ ሕይወት፣ ያው እናውቀዋለን ሁላችንም። በጣም ያዝናል። እንግዲህ ከእንግዲህ በኋላ ያሉ የኛ ልጆች ማለት ነው እንደፈለጉ መጫወት አይችሉም። እንደፈለጉ እዛ ሄዳችሁ ዕቃ አምጡ እዚህ ብላ እንትና እንዲህ እንዲህ አድርጉ ብለን ማዘዝ አንችልም። በቃ እኔ እንጃ ማለት ይሄ እልባት ሊያገኝ ይገባል። የሰው ልጅ ሆን ብሎ የሚገልሰው ድንገት ሳያስበው በእጁ የሰው ልጅ በእጁ ሳያስበው የሰው ነፍስ ሊጠፋበት ይችላል፣ ሳያስበው ማለት ነው። ግን ደግሞ ሆን ብሎ ተነሳስቶ ህፃናትን ድፍር አድርጎ ሲጣርጎ ልክ በቃ እንዴ እንስሳ እኮ ራሱ ያሳዝናል። እንደ ዶሮ ሲጣርጎ እንደ normal ነገር ወርውሮ ብን ማለት ነው። እኔ ማለት አቅላቸው የት ሄደ? እኔ በጣም ነው የሚገርመኝ ማለት እንጃ በጣም ይዘገንናል፣ በጣም ይዘገንናል። እኔ ልጆች ያላችሁ ባካችሁ ልጆቻችሁን እዩ። እኔ አንዳንዴ ልጆች ተደፈሩ ምናምን ሲሉ አንዳንዴ ልጆቻቸውን ለምን አያዩም እላለሁ። የኢትዮጵያ ኑሮ ሳስብ ደግሞ ከባድ ነው። ቡና ጥሪ ተብላ ልትላክ ትችላለች። ሱቅ እቃ ግዢ ተብላ ልትላክ ትችላለች። ከባድ እኮ ነው የሀገሬ ልጆች፣ በጣም ከባድ ነው። እንጃ ግን ፍትህ ሊኖር ይገባል። የኢትዮጵያ መንግስት እኔ የትም ቦታ ሁሉም ዓለም ላይ አው ያኔ የትም ዓለም ላይ አለ እንደዚህ ህጻናቶች ያኔ ይኖራል። ግን እንደ ኢትዮጵያ የለም። እንደ ኢትዮጵያ እየተደፈሩ በአንድ ዓመት ምሳሌ ከሄበን ወዲህ ራሱ ብዙ እናቶች ሚዲያ ላይ ወጥተዋል። ልጆቻችን ተደፈሩ ብለው እኔ አንዲቷ አንገቷ ምናምን ቆሳስሎ ተላልጦ ማለት ነው አንቆ ሊገላት ምናምን ረሳሁት ብቻ ይቅርታ፣ ይቅርታ። ህጻናትን እኔ በጣም ነው ያዘንኩትና እንዴ መንግስት እኮ ዜጎች ግብር የሚከፍሉት መከራቸውን ግብር የምንከፍለው ምንለው እኮ መንግስት እንዲጠብቀን ነው። እና ደግሞ እንዴ መንግስት አንድ ሀገር መንግስት አላት ማለት እንደዚህ ህጻናቶች የማያድጉ ከሆነ ከባድ ነው። ህጻናቶች የማያድጉ ከሆነ እየተደፈሩ እንደ እንትን እንደ ሀይጥ እየታነቁ ወደ በያጥሩ እየተጣሉ እኔ በጣም ነው ያዘንኩት። ፍትህ ፍትህ ይባላል ግን እልባት የለም። በቃ አንድ ተቆርቋሪ ለዜጎች ለህፃናት ተቆርቋሪ